መጽናናት በሕይወቱ ይሆንለታል። ጠቢቡ ሰለሞን ምንድን ነው ያለው? የእግዚአብሔርን ቃል የሚሰማ በእርጋታ ይቀመጣል፣ ከመከራ ስጋትም ሁሉ ያርፋል። ምሳሌ 1:33 ላይ በእርጋታ ይቀመጣል። ዛሬ ትውልዱ ተቀበዝብዟል። ብዙ ሰዎችን ተመልከቷቸው፣ የህሊና እረፍት የላቸውም። ገንዘብ አላቸው፣ ጤና የላቸውም። ያማሩ ቤቶች አሏቸው፣ ውጪ ግን ያቅበዘብዛቸዋል። ከቤታቸው እያስሮጠ ያወጣቸዋል። ያማረ የላመ የጣፈጠ ምግብ ቤታቸው ሞልቷል። ውስጣቸው ግን ረሃብ የሚሰማት ነፍስ አለች። በጥም የጠወለገ መንፈስ ውስጣቸው አለ። በዚች ዓለም ያለው ነገር ምንም ይሁን ምን፣ እውነት እላችኋለሁ እርካታንና እርጋታን ለሕይወታችን ሊሰጠን አይችልም። ምንድን ያለው ጠቢቡ ሰለሞን? የእግዚአብሔርን ቃል የሚሰማ በእርጋታ ይቀመጣል፣ ከመከራ ስጋትም ሁሉ ያርፋል። ቢኖረን ባይኖረን ወገኖቼ፣ ቢደላን ባይደላን፣ በዚህ በሰለጠነው ዓለም ላይ ብንቀመጥ፣ ገጠር ኢትዮጵያ ውስጥ ሄደን ብንቀመጥ፣ ከእግዚአብሔር ጋር ከሆንን ሰላምን እናገኛለን። መረጋጋት ይሆንልናል። እፎይታን ነፍሳችን ታገኛለች። ከአይምሮ ጭንቀት፣ ከልብ ጭንቀት ውስጣችን ሰላም ሆኖ መኖር እንችላለን። እግዚአብሔር ሰላሙን ለሁላችን ያብዛልን። ምክንያቱም የእግዚአብሔር መንፈስ የሰላም መንፈስ ነው። እግዚአብሔር የሁከት አምላክ አይደለም፣ የሰላም አምላክ ነው። የእግዚአብሔር ስም የጸና ግንብ ነው ይላል። ጻድቅ ወደ እርሱ ሮጦ ከፍ ከፍ ይላል ተብሎ ተጽፏል ምሳሌ ላይ። እግዚአብሔርን የሚማጸን፣ ቃሉን በልቡ የሚይዝ፣ የእግዚአብሔርን ቃል አጥብቆ የሚያደምጥ ሰው ጥቅሙ ለራሱ ነው ወገኖቼ፣ ጥቅሙ ለራሱ ነው። የእግዚአብሔር ቃል በሙላት ይኑርባችሁ ነው የሚለው ቅዱስ ጳውሎስ። ቃሉ በሙላት ሲኖርብን ወገኖቼ እኛ ራሳችን የሕይወት ምንጭ መፍለቂያ እንሆናለን። ለተጠሙ ሰዎች የሕይወት ውሃ ማፍለቂያ ምንጭ ሆነን ለሌሎችም እንተርፋለን። ጥላና ዋርካ እግዚአብሔር ያደርገናል። ስለዚህ እግዚአብሔር እያለን ያለው ምንድን ነው? ፈዋሽህ እኔ እግዚአብሔር ነኝ። ስንት አይነት ቁስል አለ ወገኖቼ፣ እኛና እግዚአብሔር የምናውቀው። የልብ ቁስል ያለብን ብዙ ሰዎች አለን። የህሊና ቁስል ያለብን ብዙ ሰዎች አለን። በየቤታችን፣ በትዳራችን ላይ፣ በኑሯችን ላይ፣ በአምልኳችን ላይ፣ በሀገራዊ ጉዳይ፣ በሃይማኖታዊ ጉዳይ ብዙ ቁስል ህመም ያለብን ሰዎች አለን። ፈዋሽህ እኔ እግዚአብሔር ነኝ። ቁስል ሲባል ሰውነት ላይ ያለ ብቻ ቁስል ላይ እሱ በመድኃኒት ይደርቃል። እሱ የሕክምና ባለሙያዎች በሳምንትና በወራት ውስጥ የሚያድኑት ፈውስ ነው። የልብ ቁስል ግን ከእግዚአብሔር ውጭ ማንም ሊፈውስ አይችልም። የህሊና ቁስል፣ ጭንቀት፣ ሰላም ማጣት፣ መረጋጋትን አለማግኘት፣ መቀበዝበዝ፣ እነዚህ ቁስሎቻችንን ሊፈውስ የሚችል ማን ነው? የሰራዊት ጌታ እግዚአብሔር ነው። እንድፈውስህ ግን ነው የሚለው። ቃሉን አጥብቀህ ስማ፣ ልብ በል አድርገውም። መስማት ብቻ ትርጉም የለውም እንዴ! የእግዚአብሔርን ቃል እኮ የማይሰማ ማንም ፍጥረት የለም። ምስክር እንዲሆንባቸው ይሄ የመንግስት ወንጌል ለአሕዛብ ሁሉ ይሰበካል ነው የሚለው። አሕዛብም ይሰሙታል። ለመስማትማ ግን ቃሉን ሰምተን ይሄ ክርስቶስ የሚባል አምላክ፣ ይሄ ደግና ፍቅር የሆነ ጌታ የተናገረው ቃል ለኔ ነው፣ ይሄ ትእዛዝ ለኔ ነው፣ ዛሬ የሰማሁት ቃል ከእግዚአብሔር ጋር እንድገናኝበት የተነገረኝ ቃል ነው ብለን በተግባር ብናደርገው እፈውስሃለሁ ነው የሚለው። እግዚአብሔር ሁላችንን ይፈውሳል።
አሜን።
ሌላው ወገኖቼ ፈዋሽን እግዚአብሔር ነኝ። ወደ ዛሬው ታሪክ እመጣለሁ። ሰው ፈውስ ለማግኘት፣ የእግዚአብሔርን ምሕረት ለማግኘት፣ ይሄ ፈዋሽ የሆነ ጌታ ቀኙን እንዲዘረጋለት ከፈለገ ምን ማድረግ አለበት? ማመን መቻል አለበት። አማኝ ሰው መሆን አለብን ወገኖቼ። እግዚአብሔር እንዲፈውሰን ችግሮቻችንን ከምንጩ እንዲያደርቅልን ከፈለግን አማኝ ሰዎች መሆን አለብን። ታስታውሳላችሁ 12 ዓመት ደም ይፈሳት የነበረችው ሴት ምንሽ አድኖሻል አላት? እምነትሽ አድኖሻል። ይህችን ቃል ጌታ ሲናገር ደሟ ከምንጩ ደረቀ ይለናል። እኔ ደስ ይለኛል ይሄ ቃል የማርቆስ ወንጌል ምዕራፍ 5 ቁጥር 34 ላይ ደሟ ከምንጩ ደረቀ።
ከቤቷ ስትመጣ አምና ነው የመጣችው። ኢየሱስ ክርስቶስ የልብሱን ዘርፍ ብነካ ችግሬን ያስወግድልኛል። መድኃኒተኞች ጋር ሄጃለሁ፣ ሐኪሞችን ደጅ ጠንቻለሁ፣ አዋቂዎችን ተማጽኛለሁ፣ ዘመድ አዝማዶቼን እርዱኝ ብያለሁ፣ ሊፈውሱኝ አልቻሉም። የናዝሬቱ ኢየሱስ ጋር ብሄድ ግን እሱ ችግሬን ከምንጩ ያደርቅልኛል ብላ ሄደች። እግዚአብሔር እንደ እምነታችን ያደርግልን።
አሜን።
አምነን ስንመጣ ወገኖቼ ጊዜያዊ painkiller አይደለም ክርስቶስ የሚሰጠው፣ ፍጹም የሆነ ፈውስ ነው ለሕይወታችን የሚሰጠው። በትዳራችሁ ላይ ችግር ያለባችሁ ሰዎች አምናችሁ ክርስቶስን ደጅ ጥኑት። አንተ እንቆቅልሼን መፍታት ትችላለህ። የጎበጠውን ማቅናት የአንተ የባህሪ መለኮታዊ ስልጣን ነው። የጠመመው ሕይወቴን አቅናልኝ፣ የጎደለውን ሙላልኝ፣ ወድቄያለሁ አንሳኝ፣ ተፍገምግሜያለሁ ደግፈኝ ብላችሁ ወደ ክርስቶስ በእምነት ኑ። እሱ ኤልሻዳይ ነው። እሱ ባህርና ቀላያትን የሚያዝ ጌታ ነው። ወጀብና ማዕበልን በቃሉ ጸጥ ማድረግ የሚችል ነው። ያንተ ችግር በውሃ ውስጥ በእንስራ ውስጥ እንዳለች የውሃ ጠብታ ነች ለጌታ። አንቺ ወገብሽን ያጎበጠው የቋጥኝ ያህል መከራ በጌታ ፊት የአሸዋ ያህል ቀላል ነች። ክብር ለስሙ ይሁን።
አሜን።
ይህ በእግዚአብሔር ዓይን ቀላል ነው የሚለው መጽሐፍ ቅዱስ። ለእኛ ከባድ የመሰሉ ነገሮች፣ ለእኛ የውቅያኖስ ያህል ጥልቅ የሆኑ ነገሮች በእግዚአብሔር ፊት ግን ኢምንት ናቸው። ያቺ ሴት ወደ ጌታ መጣች። ደሟ እየተንጠበጠበ ሰዎች ትሸቻለች እያሏት። አንዳንድ ጊዜ ሰው ክፉ ነው፣ አይረዳህም የልብህን ሕመም፣ አያይልሽም የውስጥሽን መከራ። አፍንጫቸውን እያያዙ ነበር እየገፉ ያሳልፏት። ትሸታለች እቺ ሴት ምን ልታደርግ መጣች? ይሄን የመሰለ ጌታ በዚህ በሸተተ ሰውነቷ ምን ልታደርግ ነው? ወገኖቼ ብዙ ብዙ እኮ የሚነቅፉ ሰዎች አሉ። ወደ ክርስቶስ ስንመጣ ልናመልክ ስንደረደር፣ እቆርባለሁ ማለት ስንጀምር፣ አስቀድሳለሁ ማለት ስንጀምር፣ ሱባኤ መያዝ አለብኝ ስንል፣ መንፈሳዊ ለመሆን ስንዘጋጅ ሰይጣን የሚለቃቸው ብዙ ጋሻ ጃግሬዎች አሉ። ተስፋ የሚያስቆርጡ፣ ሞራላችንን የሚነኩ፣ መንፈሳዊነታችንን እንዲላሽቅ አረንቆ የሚሆኑ ግድ የላችሁም። እነሱን ጣል እያደረጋችሁ እለፏቸው። ይቺ ሴት ተሳዳቢዎቹን እያለፈች፣ ምራቃቸውን ጢቅ የሚሉባትን ሳታያቸው እያለፈች፣ የሚሰድቧትን የሚገላምጧትን ሁሉ አይታ እንዳላየ ሆና ወደ ክርስቶስ ዘንድ መጣች። ቤተ ክርስቲያን ስንመጣ ሁሌ እንዲህ ነው መሆን ያለብን። ሰዳቢዎች አሉ፣ ይሳደቡ። ነቃፊዎች አሉ፣ የራሳቸው ጉዳይ። ተቺዎች አሉ፣ ይተቹ። የስብ ላጲሶች አሉ፣ የፈለጉትን ይበሉ። እናንተ አይናችሁ ቀራንዮ ላይ ይሁን፣ ፈዋሻችሁ እግዚአብሔር ላይ ይሁን። እኔ ፈዋሽ ነኝ ብሎ ለነፍስ መጽናናትን የሚሰጣትን የነፍስህን ቤዛ ክርስቶስ ኢየሱስን በልብ ላይ ስለብቻ ወደ መቅደሱ ና። ጠላት ያፍራል፣ አንተ ትደሰታለህ፣ አምላክህ ይከብራል። ይቺ ሴት ሁሉን ረግጣ አልፋ ወደ ክርስቶስ አጠገብ ስትደርስ ምን ብላ በሕሊናዋ አሰበች? እንደው እጁን ቢጭንብኝ አላለችም። እንደው በምራቁ ቢዳስሰኝ አልወጣትም፣ የቀሚሱን ጫፍ ብነካ እድናለው ብላ አሰበች ይላል። ታስቦታል። የልብሱን ዘርፍ ጫፉን ብቻ ብነካ ይበቃኛል አለችና እጇን ሰደድ አድርጋ የጌታን ቀሚስ ነካች። ክርስቶስ ዞር አለ። የነካኝ ማን ነው? ኃይል ከውስጤ ሲወጣ ታውቆኛል አለ። ደቀ መዛሙርቱ ጌታ ሆይ ምን ነካ? ይሄ ሁሉ ሕዝብ የሚርመሰመሰው አንተን ለማየት አይደለም ወይ? እንዴት ማን ነካኝ?